ከብሳ ከብሳ ከብሳ። ዛሬ ደግሞ ከብሳ በነጭ እየላችሁ መጥቻለሁ። ከዚህ በፊት ከብሳ በቀይ ሰርቼላችኋለሁ። እሱም ከብሳ دجاج ማለት ነው። አሁኑ ደግሞ ከብሳ لحم በስጋ ማለት ነው፣ በነጭ። ሰላም ሰላም፣ ውድና የተከበራችሁ የማርቲና የገች YouTube channel ተከታታዮች በሙሉ እንደምን ዋላችሁ፣ እንደምን አደራችሁ፣ እንደምን እስከ ሰዓት አደረሳችሁ አድረሰን። ውድና የተከበራችሁ የማርቲና የገች YouTube channel ተከታታዮች በሙሉ በሀገርም በሀገር ውጭም እንደ ሰዓት አቆጣጠራችሁ ሰላምታ ይድረሳችሁ እያልኩኝ ፈቅዳችሁ እና ወዳችሁ YouTube ኤን ስለምትከታተሉኝ እንዲሁም ሀሳብ አስተያየት ስለምትሰጡኝ አመሰግናለሁ እያልኩኝ ዛሬ እየላችሁ የመጣሁት የከብሳ በነጭ አሰራር እየላችሁ ቀርቤያለሁኝ። ተከታተሉኝ። እንግዲህ ሽንኩርት መጀመሪያ ዘይት ሞቅ አድርጌያለሁ። ከዛን ሽንኩርታችንን ጨምረናል። አብሮ አቁላለዋለሁ ማለት ነው። አብረን ታቁላላ ነው በኋላ ያው ሽንኩርትና ዘይቱን እናቁላለዋለን። በነገራችን ላይ ከብሳ በዚህ ሀገር እኔ ባለሁበት አንደኛ ነው ከብሳ፣ እንዲሁም መግሉባ ማለት ነው። ሲፈልጋቸው በነጭ ሲፈልጋቸው በቀይ እያሉ ይወዳሉ ማለት ነው። ግን በብዛት ልጆቹ የሚወዱት ከብሳ በድጃጅ ነው፣ በዶሮ ማለት ነው። ትላልቆቹ ደግሞ ለሀም ይወዳሉ። እንግዲህ እኔም እንደ ልጆቹ የዶሮ ነው የምወደው እና ተከታተለኝ። አሁን እዚህ ቲማቲም እያደረግኩኝ ነው። ቲማቲም ሙጅር እያደረግኩ ነው ማለት ነው። ቲማቲማችን ሙጅር ካደረግን በኋላ አብረን እናቁላለዋለን። አሁንም አብሮ ትንሽ ያኔ እዚህ ጋር አሁን ቲማቲሙም ትላልቅ ሆኖ ሽንኩርቱም ትልልቅ ሆኖ ይታያቸዋል። ሽንኩርቱ ደግሞ ዛሬ በትንሹ ነው ያደረግኩት። እስከ ዛሬ በቀይ ስሰራ በዛ አድርገዋለሁ ትንሽ ማለት ነው። ዛሬ ግን ሽንኩርቱን አነሳ አድርጌዋለሁ ማለት ነው። ምክንያቱም በነጭ ነው የምሰራው እና እንደዚህ ካቁላላ ነው በኋላ ማለት በጣምም ባይበስል በቃ ለብ ለብ አድርጋችሁ፣ ምክንያቱም መቼ ይበስላል አትሉኝም? ሽንኩርቱም ለሐሙም አብሮ እንደዚህ ካቁላላ ነው በኋላ ብረት ድስቱ ይከደናል። እንግዲህ ብረት ድስቱ ከተከደነ በኋላ ይከደናል ስላችሁ ማንኛውም ምግብ ያው ይከደናል፣ ሳይከደን እንትን አይልም። ይሄ ግን ይለያል የከብሳ አሰራሩ ማለት ነው። ማለት ከብሳ ስንሰራ አሁን በአራት እያደረግኩኝ ነው። ሁሉንም ጨማምሬ ካቀበቀሁ በኋላ አሳያችኋለሁ ማለት ነው። ማለት ይከደናል ያልኩበት ምክንያቱ ማለት ነው። እንግዲህ ባህራት የሚታያችሁ ባህራት በርበሬ፣ ካሙን፣ ኩርኩም፣ ليمون أسود እና ورق غار ቅጠሉ እርጥቡ ስለሌለን እኛ ደረቁ ነው እና فلفل أسود እጠቀማለሁ። فلفل أسود ህቡቡን ማለት ነው። ማለት ፍሬውን ሀባ ሀባው እና ለሀማችንን አብረን እንደዚህ እናደርገዋለን። ለሀማችንን እንደዚህ ካደረግን በኋላ አብረን እናቁላለዋለን በደንብ አድርገን ማለት ነው። ሲቀጥል ለሀም በደንብ ተቁላልቶም በደንብ መብሰል አለበት። ምክንያቱም እንደ ዶሮ አይደለም ለሀም ማለት ስጋ ማለት ነው፣ ይቆያል፣ ሲበስል ይቆያል። እንደዚህ ካቁላላ ነው በኋላ አብረን ያን ገልበጥ ገልበጥ እንዲደረግ ማለት ነው። ነጭ ሽንኩርት እና ዝንጅብል እኔ ሸርከት ሸርከት ነው የማደርገው። ማለት ቅጥቅጥ ማድረግም ትችላላችሁ፣ ግን አዲ እሱ ምንም ነገር አይታይም። በኋላ ተሰርቶ ሲወጣ ማለት ነው ምንም ነገር የቀለጠው መንገድ ነው። በኋላ ተሰርቶ ተዘጋጅቶ እንትን ሲል ማለት ነው። በነገራችን ላይ ከብሳ አሪፍ ነው። እኔ ራሱ ከብሳ የሰራው ደስ ደስ ነው የሚለኝ። በነገራችን ላይ ያው ምግብ ሁሉንም ስለምሰራ ሁሉን ነገር ቀለል አድርጌ ነው የማየው። ምግብ ካሰራሁ ቤቱ ቤት አይመስለኝም።
እለ ላዝም ምግብ መስራት ያስደስተኛል ማለት ነው። እና እንደዚህ ገልበጥ ገልበጥ ካደረግነው በኋላ ያው ትንሽ እንደዚህ እያያችሁ ትንሽ በራሱ ከመከደኑ በፊት እንትን ማለት አለበት። ያኔ ዝም የምላችሁ አንዳንድ ስለሆነ ነው። እንደዚህ ገልበጥ ገልበጥ እናደርጋለን። ገልበጥ ገልበጥ ካደረግነው በኋላ አብሮ ሁሉም እንዲዳረስ ማለት ነው። ከዛ እንከድነዋለን።
እና እንደዚህ ያው ውሃ እንጨምራለን። አሁን ውሃውን እየጨመርኩኝ ነው። ውሃ በደንብ አድርጋ በቂ ውሃችሁን ማለት ነው መጥናችሁ ታደርጋላችሁ። በቂ ውሃችንን እንደዚህ መጥነን ካደረግን በኋላ ምን እናደርጋለን? እንከነዋለን ማለት ነው። እንከደናል። ልክ አሁን ከላይ እንደዚህ የማደርገው ጨው ነው። ጨውን የመጠን የለኝም፣ ዝም ብዬ ነው የማደርገው። ማለት እናንተ በመልአጋ በእንደ አይደለም የማደርገው፣ ዝም ብዬ አደርጋለሁ። አውቃለሁ መጠኔን እንደዚሁ ሁልጊዜም ስለምሰራ ማለት ነው። ውሃ ደግሞ የሚበቃችሁን ውሃ እንደዚህ ታደርጉና ታንተ ውሃውን ሩዛችሁን አይቀነስም አይጨመርም። በቃ እንደዚህ ትከኑታላችሁ። ያኒ ቅድም ያልኳችሁ ወደ ኋላ ላይ ይከደናል። ልክ በኋላ ስትከፍቱት ማሻላ ተባረካላ ወላሂ ጀነን መራ ይጀነን። ሀታ እንደዚሁ ስታዩት አይን ምን ይብላ ይባል የለ ለአይን ራሱ በጣም ያስደስታል። እና እንደዚህ ከነነዋል። ይህ ብረት ድስት ብዙዎቻችሁ ስትሰሩበት ማለት ነው ሁላችሁም ጭምር መጀመሪያ አስተንፍሱት። ኃይለኛ ነው፣ ካልተነፈሰ ጥሩ አይደለም እና መጀመሪያ አስተንፍሱት ማለት ነው። እንግዲህ ስጋችን ስጋው ዶሮ በቃ ግማሽ ሰዓት ይበቃታል፣ ቶሎ ትበስላለች። ገና ስናቁላላት እሷ መብሰሏን ትጀምራለች። ለሐምን ይሄ ስጋ ግን ማለት ነው የበግ ስጋ ነው፣ ላኪን በደንብ መብሰል አለበት፣ በደንብ ማለት ነው። በደንብ እየከፈኩን ነው። እንፋሎቱ ይታያችኋል። ተጠንቀቁ፣ የብረት ድስት ኃይለኛ ነው። ይኸው ለሐማችን በስሏል። እንግዲህ ውሃውም ያው የተጨመረ አሁን ድንችና ጀዘር ወይም ካሮት ማለት ነው አብሮ ለከብሳ ሲሰራ ኩሳም ይደረጋል። ለጊዜው ኩሳ ስለሌለኝ ነው እኔ። በቃ አሁን ውሃችን የተደረገው ውሃ መጠኔን አውቄ ነው ያደረኩት። ቃሪያ ደግሞ እንደዚሁ ጣል ታደርጉበታላችሁ። ከዛ ወደ ሩዛችን እንሄዳለን። ሩዛችን ታጥቦ ተቀምጧል። ትንሽ ተዘፍዝፏል። መዘፍዘፍም አለበት ሩዝም ማለት ነው። እኔ ሩዝ ካልተዘፈዘፈ ደስ አይለኝም። እንደ ወደ ውጥብ አድርጌ ወደ ጭምር አልወድም። ልክ ስጎዬን ከሰራሁኝ በኋላ ወደ ሩዜ አጠባ ነው የምሄደው። ሩዜን አጥቤ ቁጭ አድርጌ ካበቃሁኝ በኋላ እንትን እላለሁ፣ ሰላጣ ምናምንን እከታትፋለሁ። ሰላጣ ያው ከብሳ ሲሰራ ሰላጣም ግድ ነው እና ሩዛችንን አደረግን። አሁን ሩዛችን ውሃችን እንደነገርኳችሁ ውሃችሁን መጠናችሁን እንደ ቤታችሁ አድርጉ ማለት እንደምሰሩት ሩዝ ብዛት። ይኸው ለሀሙ እንዴት ያምራል መሰላችሁ! ማለት በደንብ ነው የበሰለው። ከዛ ሲበላ የሆነ በጣታቸው እንደዚህ ፉትፉት ነው የሚለው፣ ደስ ይላል። እና ስጋ መብሰል አለበት። ዶሮ አዲ እሷ ገና ስናቁላላት እሷ በስላ ትጨርሳ። እዚህ ጋር ደግሞ እንትን አለ። ከዛ ወደ ሰላጣችን እንሄዳለን። ሰላጣ ደግሞ አሁን እንትን እናያለን ማለት ነው። ሰላጣችንን አጥቤዋለሁ። በመጀመሪያ ከስ፣ ካሮት፣ ቲማቲም አድርጌ ታጥቦ ተቀምጧል። በደንብ መታጠብ አለበት ከስ ማለት ነው።
የሰላጣው ቅጠል ከዛን ከታተፍኩት። ከብሳት ይሰራ ላዝም ሰላጣ፣ ያው ሰላጣ እንግዲህ ፕሮቲን ነው። በየትኛውም ቦታ ላይ ያው ብንጠቀመው ይጠቅማል። በየትኛውም እንትን ማለት ነው። እንጀራም ይሁን ምንም ነገር እንደዚሁም ማለት ነው። እንደዚሁም ሰላጣ ይበላል። ከታተፍን እንግዲህ ያው ከብሳችንን ማየት አለብን። ከዚህ
ከብሳችንን ደግሞ አሁን
አይዋ እናያለን መብሰል አለመብሰሉን። ያው ሰማሙን እንደነገርኳችሁ ተጠንቀቁ ሁላችሁም ማለት ነው። መጀመሪያ ማስተንፈስ አለብን። ካልተነፈሰ አለጡል ስንከፍተው አይታወቅም። ወደ ራሳችን ወደ ሰውነታችን እንትን ሊል ይችላል። የመፈንዳት ባህሪ ያለው ተጠንቀቁ ሁላችሁም። ተጠንቀቁ። እየከፈተ ነው።
ተከፈተ። ከብሳችን በሚያምር መልኩ አያችሁት እንዴት እንደሚያምር። ጀነን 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 ያጀማ ተፈደሉ ሁላችሁም ብሉ። ማሻአላ
ብሉ። ማሻአላ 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 ተባረካላ። ሽፍቱ መራ ሐሉ
ጀነን።
በጣም በሚያምር ሁኔታ ወጣ ተሰርቶ ማለት ነው። ከብሰ ሁላችሁም ተፈደሉ ፈደሉ ፈደሉ። አቀረብኩኝ አቀራረብኩኝ ውድ ቤተሰቦቼ ከምር ያምራል። መርሐባ። እንግዲህ ውድ ቤተሰቦቼ ቪዲዮአችንን አይታችሁ like፣ share፣ subscribe በማድረግ comment፣ ሀሳብ አስተያየት እንቀበላለን። ብሉልኝ ጠጡልኝ ትላለች ማርቲ። ብሉ ሁላችሁም ተፈደሉ። መርሐባ። ከምር እንዴት ያምራል! በጣም ነው የሚያምረው። ያው ራሴን ያው አቀራረብን ቪንቶ መተናል። አሲራት አሲር ለሚፈልግ አሲር፣ ወተት ለሚፈልግ ወተት።